እንዴት ነው እማዬ?
እኚህ እናት በልብና በደም ግፊት ህመም ምክንያት ሆስፒታል ተኝተው የተለያዩ ሕክምናዎች ሲደረግላቸው ቆይተው ቤተሰቦቻቸው ቅርብ ሆነው ሕክምናቸውን እንዲከታተሉ በማሰብ ወደ ቤት አመጧቸው። እሳቸውን በቤት ውስጥ የሚያስታምሟቸው ነርሶች ማፈላለግ ደግሞ ቀጣዩ እርምጃ ነበር።
መጀመሪያ ከሆስፒታል እንደወጣን ያው እንደዚህ ቤት ለቤት ሕክምና የሚሰጡ ነርሶችን ምናምን ፈለግን። እናም ያው Helpers የተባለው የ home care service አገኘን። እናም ጥሩ የሆነ በቤት ደረጃ ሊሰጣቸው የሚችለውን treatment እየተሰጣቸው ነው ያለው ማለት ነው።
በተለያዩ ምክንያቶች በቤታቸው ሕክምና ማግኘት ለሚፈልጉ ተገልጋዮች አማራጭን ይዞ የመጣው የጤና መኮንን አበራ ጉልላት ታካሚዎች በሕክምና ስፍራዎች ላይ የሚገጥማቸውን እንግልት እንደሚቀንስ ያመነበትን ሄልፐርስ የተሰኘ የቤት ለቤት የሕክምናና የማስታመም አገልግሎት የሚሰጥ ተቋም ሊመሰርት ቻለ።
መጀመሪያ ያው በስልክ ጥሪ ነው። ቤታቸው ድረስ ያው የድንገተኛ አገልግሎትም አለን። እዛው ቤታቸው እንሄዳለን። በተለያዩ የሕክምና መሳሪያዎች በመታገዝ እዛው ባሉበት ቤታቸው አገልግሎት እንሰጣለን። የመጀመሪያው እንግልትን ከመቀነስ አንጻር ትልቅ አስተዋጽኦ ስለሚያደርግ customer ኦቻችን በጣም ደስተኞች ናቸው። በዚህም ደግሞ አሁን ጥሩ እየተላመደ ነው። የቤት ለቤት ሕክምናና ማስታመም አገልግሎት በተወሰነ መልኩ እየለመደ ነው ያለው አሁን።
ተቋሙ የቤት ለቤት የማስታመም አገልግሎት፣ የፊዚዮቴራፒ፣ የማማከር እንዲሁም በሆስፒታሎች አስታማሚን ተክቶ የማስታመም አገልግሎት ይሰጣል። ይህንን አገልግሎት የሚሰጡም በስሩ የተለያዩ የጤና ባለሙያዎች ይገኛሉ።
Personal hygiene የሚባለው ነገር አለ። ጠዋት ላይ መድኃኒት መስጠት፣ መመገብ እና ማሳጅ ማድረግ፣ እንዲሁ ደግሞ እንትን walk እንዲያደርጉ መርዳት፣ እነዚህ እነዚህ ነገሮች አሉት።
ታካሚዎች በሆስፒታል ከሚያገኙት የጤና ክትትል ባለፈ በሚሰጣቸው የቤት ለቤት የሕክምና አገልግሎት ጥሩ ለውጥ የታየበት መሆኑን አገልግሎት ሰጪዎችም ሆነ ተጠቃሚዎች ይመሰክራሉ።
ለውጣቸውንም በደንብ ታያለሽ። ከእንደገና ደግሞ ቤተሰብ ነሽ። ከቤተሰብ ጋር ሆኖ መታከማቸው ለነሱ በጣም አሪፍ ነገር ነው። የሆነ በቀን በቀን ቤተሰባቸውን እያዩ ቤታቸው ናቸው ያሉት። በቃ ማለት እንደ ማንኛውም ጊዜያቸው ነው እያሳለፉ ያሉት ማለት ነው። ያ ነገር ጥቅም አለው።
በፈለግነው ሰዓት communicate እናደርጋቸዋለን። የምንፈልገውን ነገር ሐኪም ካስፈለገን ያው ሆስፒታል ላይ ሲሆን ብዙ ጊዜ ያው አንድ ነርስ ወይ ደግሞ ዶክተር እንደዚህ ለብቻሽ ማግኘት አይቻልም። Especially በኢትዮጵያ ባለው የሕክምና አገልግሎት ብዙ እጥረት አለ፣ ሐኪሞችንም እንደዚህ access የማድረግ ማለት ነው። ስለዚህ ከእሱ አንጻር በጣም ጥሩ ነው ይሄኛው ብዬ እላለሁኝ።
ሄልፐርስ የቤት ለቤት የሕክምናና የማስታመም አገልግሎት ስራውን በማስፋፋት በቀጣይ የተሟላ የታካሚዎች ማቆያ ለማቋቋም እቅድ ይዟል።